አዲሱን ዓመት 2014 ዓ.ም ኢትዮጵያ በብርሃን እንደምትቀበለው ይፋ ተደርጓል። ታላቁ የኢትዮጵያ ህዳሴ ግድብ በአዲሱ ዓመት የመጀመሪያዎቹ 60 ቀናት ኃይል ማመንጨት እንደሚጀምር የውሃ መስኖና ኤነርጂ ሚኒስቴር አስታውቋል። የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ታላቁ የኢትዮጵያ ህዳሴ ግድብን ጎብኝተዋል። የሃይማኖት አባቶቹ የዘመን መለወጫን ምክንያት በማድረግ ቡራኬ ለመስጠትና የግድቡን ሁለተኛ ዙር የውሃ ሙሌት አስመልክቶ አጋርነታቸውን ለመግለጽ ነው ወደ ስፍራው የተጓዙት። በጉብኝቱ ወቅት የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በሰጡት ማብራሪያ ግድቡ በጥቅምት ወር 2014 ዓ.ም ኃይል ማመንጨት እንደሚጀምር ይፋ አድርገዋል። ኢትዮጵያ ላይ ጫና ለመፍጠር እያሴሩ ያሉ ምዕራባውያን ኃይሎች ከድርጊታቸው እንዲታቀቡ ሩሲያ ጥሪ አቀረበች። የሩሲያ መንግስትና ሕዝብ ለኢትዮጵያውያን የአዲስ ዓመት መልካም ምኞት መልእክት አስተላልፈዋል። የእንኳን አደረሳችሁ መልእክቱን በሩሲያ ሕዝብና መንግስት ስም ያስተላለፉት በኢትዮጵያ የሩሲያ አምባሳደር የሆኑት ኤቭጌኒ ቴርኪን ናቸው። አምባሳደሩ አዲሱን ዓመት በማስመልከት ለመገናኛ ብዙሃን በሰጡት መግለጫ በተገባደደው የ2013 ዓ.ም ሩሲያ ኢትዮጵያን ጊዜው በደረሰበት ቴክኖሎጂ ለማስታጠቅ ወታደራዊ ቴክኒካል ትብብርና ሰላማዊ የኒውክሌር ኃይል ልማት ዘርፍ ስምምነት ማድረጓን ገልጸዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጉባኤ ላይ ሀገራቸው ሩሲያ የአውሮፓ ሀገራትንና የአሜሪካን አቋም በሚቃረን መልኩ ከኢትዮጵያ ጎን መቆሟን ያወሱት አምባሳደሩ ሁለቱ ሀገራት ማለትም ኢትዮጵያና ሩሲያ በዓለም አቀፍ መድረኮች ላይ ፍትህንና ዴሞክራሲን የሚደግፍ ተመሳሳይ አቋም ያላቸው መሆኑን ተናግረዋል። ሩሲያ በትግራይ ያለው አሁናዊ ሁኔታ በኢትዮጵያውያን በራሳቸው የሚፈታ የኢትዮጵያ የውስጥ ጉዳይ ነው ብላ እንደምታምን ተናግረዋል። የመንግስታቱን ድርጅት የጋራ ሰነድ ሽፋን አድርገው ኢትዮጵያ ላይ ጫና ለመፍጠር እያሴሩ ያሉ ምዕራባውያን ኃይሎች ከድርጊታቸው ሊታቀቡ እንደሚገባም አምባሳደሩ አሳስበዋል። ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ጋር በተያያዘ ጉዳዩን በጫናና በማስፈራራት ለመፍታት እየተሞከረ ያለውን አካሄድ ሩሲያ እንደምታወግዘውና ከዚህ ጋር ተያይዞ ሀገራቸው ለኢትዮጵያ ያላት ድጋፍ የማይናወጥ መሆኑን ገልጸዋል። 2013 ዓ.ም ኢትዮጵያውያን የህዳሴ ግድብን ሁለተኛ ዙር ሙሌት፣ ስድስተኛውን ምርጫና ሌሎች ማህበራዊና ኢኮኖሚያዊ ተግባራትን በስኬት ያጠናቀቁበት ዓመት መሆኑን አንስተው መጪው ዘመንም ለመላው ኢትዮጵያውያን የሰላም፣ የብልጽግናና የፍስሐ እንዲሆን ተመኝተዋል። አዲሱ ዓመት ኢትዮጵያውያን የተመኙትን ሰላም አግኝተው የወንድማማችነትና የአንድነት ሕይወት የሚኖሩበት እንዲሆን እመኛለሁ ሲሉ የሮማ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ አባ ፍራንሲስ ተናገሩ። የሮማ ካቶሊካዊት ቤተክርስቲያን ርዕሰ ሊቃነ ጳጳሳት ፍራንቺስኮስ መጪውን የኢትዮጵያ አዲስ ዓመት በማስመልከት መልእክት አስተላልፈዋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በመልእክታቸው አዲሱ የኢትዮጵያውያን ዓመት 2014 የመረዳዳት ዓመት እንዲሆን ጥሪ አቅርበዋል። በአገሪቱ ውስጥ እየተካሄደ ባለው ጦርነት ምክንያት ከፍተኛ ሰብአዊ ቀውስ መከሰቱን አስታውሰው አዲሱ ዓመት የተመኙትን ሰላም አግኝተው የወንድማማችነትና የአንድነት ሕይወት የሚኖሩበት እንዲሆን መመኘታቸውን የቫቲካን ራዲዮ ዘግቧል። አዲሱ ዓመት 2014 ለ30 ዓመታት ኢትዮጵያን የተጣባትን ፈተና የምንገላገልበት ነው አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትሩ አዲሱን ዓመት አስመልክቶ መልእክት አስተላልፈዋል። ዶክተር አብይ በመልእክታቸው ኢትዮጵያን የሚፈትኗት ኢትዮጵያን የማያውቋት ናቸው። ኢትዮጵያ ለሺህ ዓመታት በነጻነት ኖረች ሲባል ትርጉሙን አይረዱትም ማለት ነው። ጠላት አጥታ አይደለም ሺህ ዘመን በነጻነት የኖረችው፣ ፈተና ረስቷት አይደለም የነጻነት ቀንዲሏ ሳይጠፋ እስከዛሬ ያለው፣ ሀያላን ፈርተውላት አይደለም ከከፍታዋ ያልወረደችው፣ ሁሉንም እንዳመጣጣቸው አሸንፋ ብቻ ነው ብለዋል። ታሪካችንን ሳያውቁ የሚገጥሙንን ታሪካችንን አውቀን እንጠብቃቸዋለን። ለወዳጃችን ወተት ለጠላታችን ሬት መስጠት እንችልበታለን። ከቶም ኢትዮጵያ የሚለው ስም ከማሸነፍ እንጂ ከመሸነፍ ጋር ተጠርቶ አያውቅም። ከነጻነት እንጂ ከባርነት ጋር ዝምድና የለውም። ኢትዮጵያ ተፈትና ታውቃለች፣ ተሸንፋ ግን አታውቅም። ቀጥና ታውቃለች፣ ተበጣጥሳ ግን አታውቅም። የዘመመች መስላ ታውቃለች፣ ወድቃ ግን አታውቅም ብለዋል። አዲሱ ዓመት ለ30 ዓመታት ኢትዮጵያን የተጣባትን ፈተና የምንገላገልበት፣ አዲስ መንግስት የምንመሰርትበት፣ ከደረሰብን ፈተና የምናገግምበትና ፊታችንን ወደ ኢትዮጵያ ብልጽግና የምናዞርበት እንደሚሆን እምነቴ ነው ብለዋል። አዲሱ ዓመት ህብረ ብሔራዊ አንድነታችንን የምናጸናበት፣ ዲሞክራሲያዊ እሴቶቻችን የሚጎለብቱበት፣ የጀመርነው ሪፎርም መልክ የሚይዝበት እንደሚሆን ተስፋ አድርጋለሁ ብለዋል ዶክተር አብይ አህመድ አሊ። በመጨረሻም ግብጽና ቱርክ ቅራኔያቸውን ለመፍታት ያደረጉት ውይይት ያለ ስምምነት ተበተነ። ለ2 ቀናት ያክል በአንካራ የተካሄደ ውይይት ተጨማሪ ውይይቶችን ለማድረግ በመስማማት ነው የተበተነው። የግብፁ ጠቅላይ ሚኒስትር ዛሬ እንዳስታወቁት ደግሞ ካይሮና አንካራ ሰላም የሚያወርዱት ኤርዶጋን በሊቢያ የሚያደርጉትን ጣልቃ ገብነት ካቆሙ ብቻ ነው ብለዋል።
ቱርክ በመሐመድ ሙርሲ ከስልጣን መወገድ ምክንያት ከግብጽ ጋር ያላት ግንኙነት ሻክሮ መቆየቱ የሚታወስ ነው። ክቡራትና ክቡራን፣ የዛሬው መረጃ በዚሁ አጠናቀናል። አዲሱ ዓመት 2014 ለመላው ኢትዮጵያውያን የሰላም፣ የተድላና የብልጽግና እንዲሆን እንመኝላችኋለን። መልካም አዲስ ዓመት።